አንጀለስ 48 ሰዓት ባልሞላ ጊዜ ዩክሬን በ3 ዓመት የጥፋት ጦርነት ከደረሰባት አጠቃላይ የንብረት ውድመት 400 ቢሊዮን 1/8ኛውን ያህል ደርሶባታል። ከ50 ቢሊዮን ዶላር በላይ። የካሊፎርኒያ የኢንሹራንስ ድርጅቶች በዚህ እሳት በዛሽ በሆነ የአሜሪካ ምድር አርማጌዶን የተነሳ የህልውና ስጋት ውስጥ ወድቀዋል ተብሏል። የተባበሩት ሰደድ እሳቶች ግጠው አጽማቸውን ያስቀሯቸው የመኖሪያ ቪላዎችና ሕንፃዎች የትየሌሌ ናቸው። አሁን በወጣው አዲስ አሃዝ 10,000 መኖሪያ ቤቶች፣ የመንግሥት ሕንፃዎች፣ ተቋሞች፣ ሙዚየሞች፣ የሥነ ጥበብ ተቋማት ነፍረዋል። የዚህ መቅሰፍታዊ የእሳት ላንቃ መጫሪያው ፓሊሳድስ የተሰኘው የፓሲፊክ ዳርቻ የሀብታሞች ቀዬ ጓሮ ነው። ይችን የጥፋት እሳት ማን ጫራት ወይም ለኮሳት የሚለውን የሎስ አንጀለስ ፖሊስ የእሳት መርማሪዎችን፣ አነፍናፊ ውሻዎችንና ሌሎች የቴክኖሎጂ ግብዓቶችን ተጠቅሞ እየመረመረ ነው። እሳቱ የተጫረባት የፓሊሳድስ ቀዬ አንድ ጓሮ እሳት ተጋግሞ እንዲያጋግም ያስቻለው ማባባሻ ቤንዚን ወይም ሌላ ነገር ካለ በምርምር የሚጣራና የሚረጋገጥ ነው። ይቺ ምክንያቷ ያልታወቀ እሳት ስትጫር ነበልባሉን ለማንበልበልና አያሌ 100 ኪሎ ሜትር ግዛቶች ሰሜንና ደቡብ ተቀባብሎ ለማጋጋምና ለማዳረስ ዝግጁ የነበሩ ሁለት የተፈጥሮ ክስተቶች አድፍጠው ነበረ። በግዛቲቱ ታሪክ ታይቶ የማያውቅ ውድመትና ክስረት ያደረሰው እሳት የሰው እጅና የሁለት የተፈጥሮ ክስተቶች መሰሪ ተራድኦና ትብብር ውጤት ይሆናል ማለት ነው። እስካሁን እሳቱ እንደጋመ እንደፋመ ቀጥሏል። ቢያንስ 10 ሰዎች መገደላቸው ተረጋግጧል። ከ180 ሺህ ያላነሰ ሕዝብ ከቤትና ከቀየው ነቅሎ ወጥቷል ወይም እየወጣ ነው። ሎስ አንጀለስ የምትገኝባት የካሊፎርኒያ አገረ ገዢ ጋቪን ኒውሰም የእስካሁንን ጥፋትና ጥረት የቃኘ ማብራሪያ ሰጥተዋል። የእሳቱ መነሻና ዋናው ጥፋት አድራሽ የፓሊሳድ ሰደድ ቤቶችና ተቋማትን ጨምሮ 19,978 ኤክር ወይም 80 ካሬ ኪሎ ሜትር ወይም 8084 ሄክታር ደንና ንብረት እምሽክ አድርጎ በልቷል። የእስካሁኑ የእሳት ማጥፋት ርብርቦሽ ሊቆጣጠረው የቻለው 6% ብቻ ስለሆነ ገና በጥሬ ጉልበቱ የሚነድና የሚዛመት አውዳሚ ነው። ሁለተኛው ከባድ እሳት 55 ካሬ ኪሎ ሜትር ወይም 5540 ደንና ንብረት እምሽክ አድርጎ የበላው ኤተን እሳት ነው። የእስካሁኑ የእሳት ማጥፋት ጥረት ምንም አይነት ተጽዕኖ ሳያሳርፍበት በሙሉ ኃይሉ ቀጥሏል። 4 ካሬ ኪሎ ሜትር ወይም 404 ሄክታር እምሽክ ያደረገው ኬነት ሰደድ እሳት ግን 1/3 ኃይሉን በእሳት አጥፊዎች ብርታት አጥቶ ኃይሉንና የመዛመት አቅሙ ተቀንሷል። ማገጃዎች ተሰርተውበታል። ያም ሆኖ ከግማሽ በላይ ኃይሉን ይዞ መንደዱን ቀጥሏል። ትንሿ ሊዲያ ሰደድ 140 ሄክታር ደንና ንብረት አውድማ አሁን 60% ጉልበቷንና ስፋቷን አጥታ ኮስምናለች። የግዛቲቱና የተለያዩ የፌዴራል መንግሥት አጋር እሳት አጥፊዎች የመሬትና የሰማይ ርብርብ ውጤት ማሳየቱ ተስፋ ነው። ኸርስት የምትባለው ሰደድ ደግሞ 37% የመዛመት አቅሟን አጥታለች። ኬነትም እንደዚሁ ወደፊት የመገስገስ አቅሟ በእሳት አጥፊዎች ጥረት ተገጥቷል። መንደዷ ግን